አወል፣ መረጃህን መቀጠል ትችላለህ።
በድጋሚ አመሰግናለሁ። ያው ፋና ብሮድካስቲንግ ኮርፖሬት እንግዲህ ደብረ ማርቆስ በምርጫው ዋዜማ ላይ ተገኝቶ መረጃዎችን ለአድማጭ ተመልካቾች እያደረሰ ነው። እዚህ ደብረ ማርቆስ እንግዲህ በተለይም ከርዕሰ መዲናዋ ባህር ዳር፣ ከክልሉ ርዕሰ መዲና 265 ኪሎ ሜትር ላይ ነው የምንገኘው። እዚህ በነበረን ቆይታ እንግዲህ በተለይም ደግሞ የምርጫ ቁሳቁሶች በሁሉም የምርጫ ጣቢያዎች ስለመግባታቸው ማረጋገጥ ችለናል። ኃይለ ኢየሱስና ማህሌት፣ እንግዲህ እዚህ ደብረ ማርቆስ ላይ ወደ 1451 የሚሆኑ የምርጫ ጣቢያዎች እንዳሉ ነው ያገኘነው መረጃ የሚያሳየው። 18 የሚደርሱ ደግሞ የምርጫ ክልሎች አሉ ደብረ ማርቆስ ላይ። ሰባት የፖለቲካ ፓርቲዎች ናቸው ነገ በሚደረገው ምርጫ ላይ የሚፎካከሩት። ከየፓርቲዎቹ እንግዲህ አንዳንድ ወኪል የምርጫውን ቀን ላይ ይቀመጣሉ ተብሎ ይጠበቃል። ሲቪክ ማህበራትም ወደ ሶስት የሚጠጉ ሰዎች በታዛቢነት ይቀመጣሉ። አምስት ያህል አስፈጻሚዎች ናቸው በአንድ ምርጫ ጣቢያዎች ላይ ይገኛሉ ተብሎ የሚገመተው። በምርጫ ክልል ደረጃ ደግሞ ወደ ስድስት የሚደርሱ የምርጫ አስፈጻሚዎች ይኖራሉ። ከነዚህ ውስጥ ደግሞ ሶስቱ የስራ አስፈጻሚ ናቸው። ወደ ሶስት ያህሉ የ IT ጉዳዮችን፣ የኢንፎርሜሽን ቴክኖሎጂ ጉዳዮችን ያሳልጣሉ ተብሎ ይጠበቃል። በምስራቅ ጎጃም ዞን እንግዲህ ወደ 856,189 ሰዎች ናቸው ካርድ ወስደው ነገን እየተጠባበቁ የሚገኙት። እኛም ያነጋገርናቸው የከተማዋ ነዋሪዎች በተለይም ደግሞ ምርጫው ሰላማዊ እንዲሆን የበኩላቸውን እንደሚወጡ ነግረውናል። ወጣቶችም፣ አዛውንቶችም፣ የሀገር ሽማግሌዎች፣ የሃይማኖት አባቶች የሚጠበቅባቸውን የዜግነት ግዴታ ኃላፊነት ለመወጣት ስለመዘጋጀታቸው አጫውተውናል። በተለይም ነገን በጉጉት እየጠበቁት እንደሆነ፣ ይበጀኛል፣ ይሄኛው የተሻለ ሀገርን ለማምጣት ይጠቅማል ያሉትን የፖለቲካ ፓርቲ ለመምረጥ ስለመዘጋጀታቸው ነግረውናል። በአንድ የምርጫ ጣቢያ እንግዲህ ወደ 1500 ሰዎች ይመርጣሉ ተብሎ ይጠበቃል። ፖለቲካ ፓርቲዎች ተመዝግበው እንግዲህ እጩዎቻቸውን ለክልልና ለሕዝብ ተወካዮች ምክር ቤት አቅርበዋል። እኛ እዚህ በምንገኝበት የደብረ ማርቆስ ከተማ ከቅድመ ምርጫ ጀምሮ ደግሞ የተለያዩ ዝግጅቶች ሲደረጉ እንደነበረ ከዞኑ የምርጫ አስተባባሪ ያገኘነው መረጃ ያሳያል። የምርጫ አስፈጻሚና ሌሎች የሰው ኃይልን ከማሟላት፣ ለምርጫ ሰራተኞች ስልጠና ከመስጠት አንጻር፣ በኢትዮጵያ ምርጫ ቦርድ ደግሞ በተለይ ደግሞ ቁሳቁሶችን የማሟላት ስራዎች ዛሬ ላይ ስለመጠናቀቃቸው እኛም በተዘዋወርንባቸው የምርጫ ጣቢያዎች ለመመልከት ችለናል። የጸጥታ ዝግጅትም ቢሆን በተለይ ሚሊሻዎችን ጨምሮ ከነገ ጀምሮ ወደ 200 ሜትር ርቀው እንደሚጠብቁና ምርጫውን ሰላማዊ ለማድረግ የበኩላቸውን እንደሚወጡ ያነጋገርናቸው የከተማዋ የጸጥታ አካላት ነግረውናል። የጋራ ስራዎች ስለመሰራታቸውም ነው ለማወቅ የቻልነው። ፓርቲዎች እንግዲህ በቅስቀሳ ወቅት በተለይም ደግሞ ግጭት ቀስቃሽ ከሆኑ ከሌሎች እንከኖች የጸዳ እንዲሆን ምርጫው የቅድመ ምርጫው ሂደቱም የጋራ ስራዎች እንዲሰራ የጋራ ሰነድ ተዘጋጅቶ ሰላማዊ እንቅስቃሴ ሲደረግ እንደነበር ከዞኑ ምርጫ ቦርድ አስተባባሪ ያገኘነው መረጃ ያሳያል። ከውስን ችግሮች በስተቀር የጎላ እንከን አላጋጠመም ነው የተባለው። ተፎካካሪ የፖለቲካ ፓርቲዎችም ከመቼውም ጊዜ በበለጠ ደግሞ ራሳቸውን ለማስተዋወቅ ሞክረዋል ነው የተባለው። በዚህኛው የምርጫ ዝግጅት ላይ ምርጫው እንግዲህ በለውጥ ማግስት መሆኑ ደግሞ ልዩ ያደርገዋል ነው ያሉን የከተማዋ ነዋሪዎች። በተለይም ደግሞ ዜጎች ከነገ ጀምሮ ከሌሊት 11 ሰዓት የምርጫ ጣቢያዎች ይከፈታሉ። ማልደው ወደ ምርጫ ጣቢያ ሂደው ይበጀናል፣ ይጠቅመናል ያሉትን የፖለቲካ ፓርቲ ለመምረጥ ስለመዘጋጀታቸው ነው ያገኘነው መረጃ የሚያሳየው። ማህሌትና ኃይለ ኢየሱስ።
አወል አበራ ከደብረ ማርቆስ ላደረስከን ዘገባ ከልብ እናመሰግናለን።